በ19ኛው መቶ ክፍለ ዘመን መገባደጃ ሰራተኞች በቀን የሚሰሩበት ሰዓት ከ8 ሰዓታት እንዳይበልጥ ከፍተኛ ተጋድሎ ማድረግ የተጀመረበት ወቅት ነው። በዘመኑ በቀን ከ10 እስከ 16 ሰዓት ለስራ ምቹ ባልሆኑ አካባቢዎች ለአደጋ ተጋልጦ መስራት የተለመደ ጉዳይም ነበር። በዚህ የተማረሩ ሰራተኞችም እንደ አውሮፓውያን አቆጣጠር በ1860ዎቹ የሰራተኞች የስራ ሰዓት በቀን 8 ሰዓታት ብቻ ሆኖ የሙሉ ቀን ደሞዛቸው እንዲከፈላቸው ባልተደራጀ መልኩ መጠየቅ በአሜሪካ ተጀመረ። በዚህ መልኩ በአሜሪካ የተቀጣጠለው ትግል ሚያዝያ 23 ቀን በ1888 ዓ.ም የመጨረሻ ምዕራፉንም አገኘ። ሰራተኞች በቀን ለ8 ሰዓታት ብቻ መስራት እንዳለባቸው የተወሰነበት ቀን መሆኑንም ታሪክ ያትታል። ይህንኑ መሰረተ ማድረግም ሜይ ዴይ የሰራተኞች ቀን በየዓመቱ መከበር ጀመረ። ዘንድሮም በዓለም አቀፍ ደረጃ ለ135ኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለ49ኛ ጊዜ ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል በሐዋሳ ከተማ በኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ሐዋሳ ቅርንጫፍ ጽሕፈት ቤት አዘጋጅነት የሚመለከታቸው ባለድርሻ አካላት በተገኙበት በተለያዩ መርሃ ግብሮች ተከብሯል። መድረኩን በንግግር የከፈቱት አቶ ጫን ያለው አወቀ የኢሰማኮ ሐዋሳ ቅርንጫፍ ጽሕፈት ቤት ኃላፊ የዘንድሮ የሰራተኞችን ቀን ስናከብር የሰራተኞች ጥያቄ የሆኑና መንግስት በአፋጣኝ ምላሽ እንዲሰጥባቸው በምንፈልጋቸው ጉዳዮች ላይ በመምከር ነው ያሉ ሲሆን፣ በተለይም ከደሞዝ የሚቆረጠው የገቢ ግብር ምጣኔ እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን እንዲሁም የኑሮ ውድነት እንዲረጋጋ በማሳሰብ ነው ሲሉም ተናግረዋል።
ሰራተኛ አሁን እየተከፈለው ባለው የደሞዝ ክፍያ የኑሮ ውድነቱን በፍጹም መቋቋም ያለመቻሉ በመሆኑ ከደሞዝ የገቢ ግብር ተቀናሽ የስራ ግብር እንዲቀነስ ላቀረብነው ጥያቄ መንግስት ልዩ ትኩረት በመስጠት በጋራ ባደረግነው ውይይት በተሰጠው አቅጣጫ መሰረት በአስቸኳይ ምላሽ ለመስጠት የሚያስችል የመፍትሄ እርምጃ እንዲወሰድ እንጠይቃለን። ሁለተኛ፣ ዝቅተኛ የደሞዝ ወለል የሚወሰን የደሞዝ ቦርድ እንዲቋቋም በአሰሪና ሰራተኛ ጉዳይ አዋጅ የተደነገገ ቢሆንም የደሞዝ ቦርዱ መቋቋሚያ ደንብ በሚኒስትሮች ምክር ቤት ባለመውጣቱ ወደ ተግባራዊ እንቅስቃሴ ያልተገባ ስለሆነ ክቡር ጠቅላይ ሚኒስትሩ ጋር ባደረግነው ውይይት በጥናት ለመመለስ እንዲያስችል ተለይቶ እንዲቀርብ በተሰጠው አቅጣጫ መሰረት ያልቀረበ ስለሆነ በአጭር ጊዜ ውስጥ ምላሽ እንዲያገኝ አሁንም ጥያቄያችንን እናቀርባለን። ጾታዊ ትንኮሳ አስመልክቶ የወጣው የስራ ድንጋጌ ኮንቬንሽን 143 እና 97 የፍልሰት ሰራተኞች አስተዳደር አስመልክቶ የወጣው የስራ ድንጋጌ አገራችን በሕግ አካል እንዲሆኑ እንዲያጸድቅልን እንጠይቃለን።
ያለ ሰራተኛና አሰሪ የሀገራት ኢኮኖሚን መለወጥ እንደማይቻል የተናገሩት የአሰሪዎች ኮንፌዴሬሽን ተወካይ አቶ ደጀኔ ጌታቸው ኮንፌዴሬሽኑ በአሰሪና ሰራተኛ መሀል የሚነሱ ጥያቄዎችን ምላሽ ለመስጠት እየሰራ መሆኑን ተናግረው ዕለቱ እንዲከበር ዋጋ የከፈሉ የዘመኑ ሰራተኞችንም አመስግነዋል።
ያለ ብቁ ታታሪ ሰራተኛ የኢንዱስትሪ እድገት አይኖርም። ያለ አሰሪ ባለሀብት ሰራተኛው መኖር እንደማይችል በዚሁ መሰረት በሀገራችን መንግስት በአዋጅ ቁጥር 377/96 በሀገራችን የአሰሪዎች ማህበር በማህበር እንዲደራጅ በመንግስት ፈቃድ ስመሰረት የአሰሪ ባለሀብት ድምፅ ሆኖ ለማገልገል ቢሆንም ቅሉ የሰራተኛ ማህበሩ መደራጀትም በሌላ ጎኑ የሰራተኛ ድምፅ ሆኖ ይህ የዛሬ የምናከብረው በዓል እና አዘጋጅ ማህበሩን መጥቀስ በቂ ይመስለኛል። በመሆኑም በዓለም ሕዝብ ፊት እውቅና አግኝቶ ሰራተኛው መብቱና ግዴታውን ለማስከበር በየዘመናቱ በተለያዩ የዓለም ሀገራት ውስጥ ዋጋ ከፍሎ ላለፉ ባለድርሻ አካላት ክብር ይገባቸዋል እላለሁ።
የሚነሱ የሰራተኛውን ጥያቄዎች ለመመለስ በዋናነት የሀገር ሰላም ያስፈልጋል ያሉት በመድረኩ በክብር እንግድነት የተገኙት አቶ ቴዎድሮስ ገቢባ የሲዳማ ክልል ስራና ክህሎት ኢንተርፕራይዝ ቢሮ ምክትል ኃላፊ፣ እንደ ክልልም በአሰሪና ሰራተኛ መሀል የሚነሱ ችግሮችን በዘላቂነት ለመፍታትና ክልሉን የኢንዱስትሪ መንደር ለማድረግ በትኩረት እንደሚሰራ አስታውቀዋል።
አሰሪውንም ወክለን ሰራተኛውንም ወክለን ግፊት እናደርጋለን። ሌላው ከአሰሪዎች ጋር ተያይዘው ነው። አሰሪዎች ኢንዱስትሪ አላቸው፣ ጥሬ ዕቃ ይፈልጋሉ። ከሌሎች አካባቢዎች ምርት እያመጡ ነው ከተማችን ውስጥ process የሚያደርጉት። ጊዜ ስለማይበቃን ስለማንጠይቅ እንጂ እዚህ አንድ ባለ ሆቴል ወይም አንድ ፋብሪካ ያለው ሰው ብንጠይቅ ከሀገሪቱ ጫፍ ጫፍ ከውጭ ሀገር ጥሬ ዕቃ እያመጣ ነው ምርት የሚያመርተው። ስለዚህ ሰላም ለሁላችንም በጣም አስፈላጊ ነው። ስለዚህ በዓሉ የሰላም እንዲሆንላችሁ እመኛለሁ። እኛም እንደ ክልል ከጎናችሁ ሆነን የአሰሪና ሰራተኛውን ዘርፍ ብሎም የክልሉ መንግስት ከሰራተኛውም ከአሰሪውም ዘርፍ ጋር በመቆም ክልላችን የበለጠ የኢንዱስትሪ መንደር፣ የሰላም አካባቢ እንዲሆን እንሰራለን የሚል መልእክት አለኝ።
በውይይት መድረኩ የተሳተፉ የሰራተኛ ማህበራት ተወካዮች በበኩላቸው በተለያዩ ጊዜያት በሰራተኛ ኮንፌዴሬሽን የሚነሱ ጥያቄዎችም መንግስት ተቀብሎ ተገቢ የሆነ ምላሽ እንዲሰጥባቸውም ጠይቀዋል።
የኑሮ ውድነትን መቀነስ፣ ይህ የሰራተኛ በተለይ በግሉ ሴክተር የሚገኘው የግሉ ሴክተር ላይ ያለው ሰራተኛ የዝቅተኛ የደሞዝ ወለል መጠን የለውም።
በመንግስት ሰራተኛ ብቻ ነው የደሞዝ መጠኑ የተወሰነውና ይሄ ቦርድ ተቋቁሞ ነገር ግን ወደ ስራ ያልገባበት ሁኔታ ነው። የግሉ ሰራተኛ ላይ ያ የዝቅተኛ የደሞዝ ወለል ባለመወሰኑ ምክንያት ትልቅ የኑሮ ውድነት ጫናው እዛ ሰራተኛ ላይ ነው ያረፈው። አንደኛ እሱ ነው። ይሄንን መልስ የምንጠብቅበት፣ መንግስትም ይሄንን እንዲሰማን የምንፈልግበት አንዱ ይሄ ነው።
በተደጋጋሚ ጊዜ እስከ ከፍተኛ የማስፈጸም ስልጣን የተሰጣቸው እስከ ጠቅላይ ሚኒስትሩ የፌዴሪ ጠቅላይ ሚኒስትር ጽህፈት ቤት ድረስ ቀርቦ ያልተፈጸመ እስካሁን ድረስ እየተጓተተ ያለ ነገር አለ። Minimum wage በእንግሊዝኛ ብለን የምንለው ዝቅተኛ የደሞዝ መነሻ ወለሉ እንዲስተካከል ሰራተኛው ይፈልጋል። ይሄ በግልጽ ይታወቃል። በእርግጥ በዓለም አቀፍም በአህጉር አቀፍም መገለጫዎች አሉት። የእኛ ሀገር ብቻ አይደለም ችግሩ፣ ግን እንደኛ ሀገር ተጨባጭ የሆነ ምላሽ እንፈልጋለን፣ ከመንግስት እንፈልጋለን። ተጠንቶ በአግባቡ ምላሽ ሊሰጥበት ይገባል ለሰራተኛው እላለሁኝ።